በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለመግለጽ በስም፣ በአካል፣ በግብር፣ በኩነት ሶስት፣ በአምላክነቱ ግን ይህን ዓለም በመፍጠሩ ፈጥሮ በማሳለፉ በእዘዝ፣ በአገዛዝ፣ በፈቃድ፣ በሕልውና፣ በመለኮት አንድ አምላክ እግዚአብሔር ብዬ እሱን አጋዥና ተራዳኢ በማድረግ ራስህን ማንን ታደርጋለህ በሚል ኃይለ ቃል የዕለቱን ትምህርተ ሃይማኖት አስተምራለሁ። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉን ደጅ እንዲከፍትልኝ አንደበቴንም እንዲያከናውን ዘወትር በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ደስ በሚያሰኙ ጆሮዎች የእግዚአብሔርን ቃል የወንጌልን ዜና አድምጡ። የቅዱስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 51 ጀምሮ እስከ 59 ድረስ ያለውን የወንጌል ቃል እንሰማለን። አሁንም የትምህርታችን ርዕስ ራስህን ማንን ታደርጋለህ በሚል ኃይለ ቃል ይሆናል። በግዕዙ ይህን ቃል እንዲህ ይለዋል። መነ ትረሲ ርእሰከ፣ ማን ነኝ ትላለህ? ራስህን ማን ታደርጋለህ? ይህንን ያሉት በዮሐንስ ወንጌል ምዕራፍ 8 መሰረት አይሁድ ናቸው። ቁጥር 48 ላይ አይሁድ መልሰው ይላል ጌታችንን እንደሰደቡት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ቅዱስ ዮሐንስ ወንጌላዊ ጽፎታል። አይሁድ መልሰው ሳምራዊ እንደሆንህ ጋኔንም እንዳለብህ በማለታችን እኛ መልካም እንል የለምን አሉት። ኢየሱስም መለሰ እንዲህ ሲል እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። አይሁድ ጋኔን እንዳለብህ አሁን አወቅን፣ ለስም አጠራሩ ክብር ምስጋና ይግባውና እንዲህ አሉት፣ አብርሃም እንኳ ሞተ፣ ነቢያትም፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በእውነት አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ። ራስህን ማንን ታደርጋለህ? አሉት። ኢየሱስ መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንሁ። ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆነህ አብርሃምን አይተሃልን? አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ስለ ቃሉ የሰራዊት ጌታ እግዚአብሔር ክብርና ምስጋና ይግባው። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸውን ምስጢር ለእኛ የሚግለጽልን የምንሰማውን ሁሉ 30፣ 60፣ 100 ያማረ ፍሬ እናፈራበት ዘንድ የአምላካችን የእግዚአብሔር ፍቃድ ይሁንልን። ስሙ ለዘላለምም የተመሰገነ ይሁንልን። እንግዲህ ስለነዚህ ስለ አይሁድ ስለተናገሩት የድፍረት ቃል ቀድሞ ነቢዩ ኢሳይያስ በረከቱ በሁላችሁ ላይ ይደርና የነቢዩ የኢሳይያስ ትንቢት ምዕራፍ 53 ላይ ስታዩ ከትውልዱ ማን አስተዋለ እያለ በተለይ ከቁጥር 6 ጀምሮ ስታዩት ባየነው ጊዜ ደምግባት የለውም፣ ስለመተላለፋችን ቆሰለ እያለ በተለይ የስቅለቱን ነገር በሚያነሳበት በትንቢቱ እንዴት ጌታን እንደሚሰቅሉት ዘመዶቹ ነቢዩ ኢሳይያስ ቀድሞ ተናግሯል። አሁንም ርዕሳችን ያደረግነው ኃይለ ቃል ራስህን ማንን ታደርጋለህ በሚል ነው። እንዳየነው ጥያቄው የአይሁድ ነው። ይህንን ቃልም የጠየቁት ኢየሱስ ክርስቶስ አምላካችንን ነው። እናንተ የኦርቶዶክስ ልጆች፣ የተዋህዶ ምዕመናን፣ በክርስቶስ ክርስቲያን፣ በወልድ ውሉዳን የተሰኛችሁ አስተውላችሁ ካያችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቷ የኢየሱስ ክርስቶስ ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቷ የነቢያት ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቷ የሐዋርያት ትምህርት ነው። ብዙ ጊዜ እንደምነግራችሁ ኦርቶዶክስ ተዋህዶ ቤተክርስቲያን የኛ የምንላት የተዋህዶ እምነታችን ኢትዮጵያ ኦርቶዶክስ፣ ኤርትራ ኦርቶዶክስ ብለን ስንወስድ ከሌላ ሁሉ የኦርቶዶክስ እምነት የተለየ እምነት ነው ያለን። ለምን? ጌታ ባለቤቱ የተናገረውን ቃል፣ ባሪያዎቹ ሐዋርያት የሰበኩትን፣ አገልጋዮቹ ነቢያት የተነበዩትን፣ ሊቃውንት የተረጎሙትን፣ ሰማዕታት የሞቱለትን የወንጌል ቃል ነው በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን ውስጥ የምናየው። ብዙዎች የሚስቱትን ደግሞ ስታዋቸው አይሁድ ያሉትን፣ ጸሐፍት ያሉትን፣ ፈሪሳውያን ያሉትን፣ ሰዱቃውያን ያሉትን ያንን ነው ይዘው የሚናገሩት። ልዩነቱ እሱ ላይ ነው። ራስህን ማንን ታደርጋለህ? ማነህ ነው። የማንነት ጥያቄ ነው። ማነህ አንተ? ይሄን የሚሉት ኢየሱስ ክርስቶስን ነው። ለምን አልገባቸውም? ግን እዛው ጋር ነግሯቸዋል። ከላይ ጀምሮ ብታዩት እንደውም በግልጽ የተቀመጠ አለ።
ሙሴ ስለኔ ጽፏል፣ ሙሴ ስለኔ ነግሯችኋል። አባታችን ትሉታላችሁ እንጂ ሙሴን አታውቁትም፣ አትሰሙትም። ከዛ ደግሞ አብርሃምን ጠቀሰ። አብርሃም አባታችን ነው ትላላችሁ። አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። ዮሐንስ 8:56። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። አይሁድ የሚመኩባቸውን ታላላቅ ሁለት አባቶች አመጣ፣ ሙሴና አብርሃም። ሙሴና አብርሃም ደግሞ ኢየሱስን ለማየት ይናፍቁ የነበሩ ናቸው። ሙሴ በኦሪት ዘጸአት 33:18 ላይ ፊትህን አሳየኝ አለው። ኋላ ዘመን አለ በዓለቱ ላይ አቆምሃለሁ ብሎ በደብረ ታቦር በማቴዎስ 17 እንደተጻፈ ሙሴን አምጥቶ ጀርባዬን ነው የምታየው ብሎ በመዋዕለ ሥጋዌው አሳይቶታል። ስለ እኔ ጽፏል፣ አላመናችሁም። አብርሃም አባታችን ነው ትላላችሁ። አብርሃም የኔን ቀን ያይ ዘንድ ተመኘ፣ አየም ደስም አለው። እንዴት አንተ ማነህ ትሉኛላችሁ? እንዴት ከሞተው ከአባታችን ከአብርሃም ትበልጣለህ ወይ ትሉኛላችሁ? ነቢያት ሞቱ፣ አንተ ግን ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። ማነህ አንተ አሉት። በስድብም ቃል ተናገሩት። ሎቱ ስብሐት፣ ለስም አጠራሩ ክብር ምስጋና ይግባው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ የሚል ቃል ነበር የተናገረው። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም። ይሄ ቃል የማ ቃል ነው? ይሄ ቃል የአምላክ ቃል ነው። ይሄ ቃል የእግዚአብሔር ቃል ነው። ይሄ ቃል የፈጣሪ ቃል ነው። ይሄ ቃል ኃይል ያለው ቃል ነው። ይሄ ቃል ምንም የማይሳነው የእርሱ ቃል ነው። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም። ይህንን የተናገረው እግዚአብሔር የዘላለም ሞትን አያሳየን፣ በቀኙ ከሚቆሙት ቅዱሳን ይደምረን። ሁለተኛ ሞትን አትሞቱም ብሏል። ኦርቶዶክሳውያን የሞቱ ዘመዶቻችን ሁሉ በሀገራችን ለቅሶ ሲደረግ አንገታችን ላይ ነጭ ክር እናስራለን። ነጭ ክር ይታሰራል። የለቅሶ ጊዜ ታስታውሱ ከሆነ ይህን የምታስታውሱ የላችሁም? እስቲ ጻፉልኝ የምታስታውሱ ካላችሁ። ሐዘን ጥቁር ይለበስ እንጂ ከውጪ አንገት ላይ ነጭ ክር ነው የሚታሰረው። ይህንን አታውቁም? ስለ ክሮች፣ የተለያዩ ክሮች ለምን ለምን እንደሚታሰሩ መጽሐፈ አሚን ወስርዓት የሚለውን መጽሐፌን ተመልከቱ። እዛ ላይ በደንብ አድርጌ ያስቀምጬላችኋለሁ። ኦርቶዶክስ መልስ ሊሰጥ የሚችልበትን እጥር ምጥን አድርጌ ነው ያስቀመጥኩላችሁ መጽሐፈ አሚን ወስርዓት ላይ። ከዛ ውስጥ ስለ አንገት ላይ ስለሚታሰር ክር አለ፣ ጥለት አለ፣ ነጭ ይታሰራል። የሞቱ ዘመዶቻችን ሞተው አይቀሩም። ዛሬ ዘመዶቻችሁ የሞቱባችሁ፣ ዛሬ ወገኖቻችሁ የሞቱባችሁ፣ ዛሬ ወዳጆቻችሁ የሞቱባችሁ የኦርቶዶክስ ልጆች ሆይ እነዛ ሁሉ ቃሌን ሰምቶ እነሆ የሚጠብቀው ቢኖር ለዘላለም ሞትን አይቀምስም እንዳለ በንስሐ ሕይወት ታጥበው ገነት ነው የገቡት። በቅዱሳን መካን ያረፉት ተማጽነነዋልና የሚሳናችሁ የለም ብሏልና። ስለዚህ ክርስቶስ ኃያሉ አምላካችን ቃሌን የሚጠብቅ አለ። በሌላ ቦታ ቃሌን የሚሰማ ሁሉ ይላል ቢኖር ለዘላለም ሞትን አይቀምስም አለ። ይሄ ቃል የአምላክ ቃል ነው። አይሁድ ግን ምን አሉት? አንተ ከሞተው ከአብርሃም ከአባታችን ትበልጣለህን? ነቢያትስ ሞተዋል፣ አንተ ከነቢያት ትበልጣለህ? ራስን ማን ታደርጋለህ አሉ። እና አብርሃምን አያውቋቸው፣ ነቢያትን አያውቋቸው። አብርሃም ተናግሯል፣ ነቢያት ተናግረዋል፣ ሙሴ መስክሯል። የመጣው ከድንግል ማርያም የተወለደው እሱ እግዚአብሔር ነው። ይሄ ነው ልዩነታችን ከመናፍቃንም ከከሃዲያንም ጋር። እኛ ጋር ኢየሱስ አምላክ ነው። እኛ ጋር ኢየሱስ የአብርሃም አምላክ ነው። እኛ ጋር ኢየሱስ የይስሐቅ ፈጣሪ ነው። እኛ ጋር ኢየሱስ የያዕቆብ ጌታ ነው። እኛ ጋር ኢየሱስ የሙሴ አምላክ ነው። እኛ ጋር ኢየሱስ የነቢያት ፈጣሪ ነው። እኛ ጋር ኢየሱስ የሐዋርያት አምላክ ነው። ለዚህ ነው የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ፣ የኃያላን ኃያል የምንለው። የነገስታት ንጉስ የተባሉት ነገስታት ቅዱሳን ናቸው። የአማልክት አምላክ የተባሉት አማልክት የተባሉት አማልክት ዘበጸጋ ጻድቃን ናቸው። ወገኖቼ የጌቶች ጌታ የተባሉት ጌቶች የተባሉት ቅዱሳን ናቸው። የኃያላን ኃያል ያልነው ኃያላን መላእክት ናቸው። የመላእክት ሁሉ ፈጣሪያቸው ነው ኢየሱስ ክርስቶስ። ቃሌን ሰምቶ የሚጠብቅ ቢኖር ለዘላለም ሞትን አይቀምስም አለ። እነሱ ግን አይሁድ ግን ይሄ ሁሉ ሲነገር አልገባቸውም። ሙሴ የጻፈው አልገባቸውም። አብርሃም ቀኔን ያይ ዘንድ አልገባቸውም። አንተ ራስህ ማን ታደርጋለህ? ሳይገባቸው ቀርቶ አይደለም፣ ልባቸውን ስለደፈኑ እንጂ። የልዑል እግዚአብሔር በረከቱ ይደርባችሁና ሙሴና አብርሃም ቀኑን ያዩ ዘንድ ተመኙ ብያችኋለሁ። ሙሴን ቅድም በጠቀስኩላችሁ በዘጸአት 33:18 ላይ እዩት ምን ብሎ እንደሚጠይቅ። አብርሃም ቀኔን ያይ ዘንድ ተመኘ ይላል። አብርሃም በብዙ ነገር ተነግሮታል። ኢየሱስ ክርስቶስ ወደዚህ እንደሚመጣ በብዙ ተነግሮታል። ሶስቱን ልንገራችሁ። አንዱ ዘፍጥረት 22 ላይ ልጁ ይስሐቅን ሊሰዋው በሄደ ጊዜ ዓለም የሚድነው በአንተ ልጅ ደም አይደለም ተብሎ በዕፀ ሳቤቅ የተያዘ ነጭ ቀንዱ የተያዘ ነጭ በግ አውርዶ ሰጥቶታል። ቤዛ ይስሐቅ። የቅዱሳኑ በረከት ይደርብን። ሁለተኛ ይህ ይስሐቅ ሲጸነስ ቤቱ መጥቶ ነበር እግዚአብሔር አብርሃም ቤት። ዘፍጥረት 18 ላይ የምታዩት በቀትር ጊዜ ከቀኑ 6 ሰዓት ለአብርሃም እግዚአብሔር ተገለጠለት ይላል። ሶስት ሰዎችንም አየ ይላል። አንዴ አንተ፣ አንዴ እናንተ እያለ ያወራል። አንዴ አንድ፣ አንዴ ሶስት እየሆነ አብ ወልድ መንፈስ ቅዱስ ለአብርሃም ተገልጾለት ነበር። ለእናንተም ይገለጽላችሁ። ታዲያ አብርሃም ቤት እግዚአብሔር ገብቶ ምንድን ነው ያለው? ሳራን ትወልጃለች ካለ በኋላ የዛሬ ዓመት እመለሳለሁ ነበር ያላቸው። ይስሐቅን ትወልዳላችሁ ነው ያላቸው። የይስሐቅ ምሳሌው ራሱ ኢየሱስ ክርስቶስ ግን እዚህ ምድር ላይ መጥቼ እወለዳለሁ ነው ያላቸው። እንደውም ስትማሩ ሰምታችሁ ከሆነ መጽሐፍ ቅዱሱ ላይ የሌለ ታሪክ አለ። አብርሃምን ካላዘልከን አንገባም ብለውት ነበር የሚል ታሪክ ታስታውሳላችሁ። አንዱን አዝሎ ሲሄድ ቁጭ ሲያደርግ ሶስት ሆኑ። ያ ማለት እዚህ ምድር መጥቼ አሕዛብ በዘር ይባረካሉ ብሎ ነግሮታል። ከድንግል ማርያም ተወልጄ ድንግል ማርያም አዝላኝ ዮሴፍ አዝሎኝ የዮሴፍ ልጆች እያቀፉኝ እዚህ ምድር ላይ መጥቼ ተወልጄ ሰው ሆኜ አድናሃለሁ አድናችኋለሁ ብሎታል። ይሄ ተነግሮታል። ነቢያቱ ሁሉ ተነግሯቸዋል። አዳምን በሐሙስ ዕለት ወበመንፈቃ ለዕለት ትወለድ ወለት ተወለት ከብሎ ቀጥታ ነው የነገረው። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ነው ያለው። እመቤታችንን ያላየ ነቢይ የለም። ያዕቆብን እየታገለ ነው ያሳየው አይደል? እየታገለ ደረት ከደረት ለምን መሰላችሁ? ከስጋ ስጋ ከባህሪ ባህሪ ነሳለሁ ሲለው ነው ይላል። የቅዱሳኑ አምላክ በእናንተ ላይ ይደር፣ እኔንም ባሪያውን አይተወኝ፣ አገራችንንም ሰላም ያርግልን፣ ፍቅርና አንድነትን ለሁላችን ይስጠን። አብርሃምን የጎበኘ የሳራን ጭንቀት ያስወገደ የእናንተንም ጭንቀት ያርቅላችሁ፣ መከራውን ያርቅላችሁ፣ ሰላሙን ያድላችሁ፣ ለሀገራችንም ለሕዝባችንም በረከቱን ያድለን የቅዱሳን አምላክ። ታዲያ አብርሃም ተነግሮታል። ሶስተኛ አምስቱን ነገስተ ሰዶም አራቱ ነገስተ ኮሎዶጎሞር መጥተው ድል አድርገዋቸው ማርከው ወሰዷቸው። አብርሃም ይህን ሲሰማ በቤቱ ያሉትን 318 ሰራዊት ይዞ አራቱን ነገስተ ኮሎዶጎሞር ድል መጥቶ በእግዚአብሔር ኃይል ሎጥንም የተማረከውን መልሶ ከብቱንም የተማረከውን መልሶ ድል አደረገ። ኃይል ተሰማው። በጦር መሳሪያ አይደለም፣ በእግዚአብሔር ኃይል ነው ድል ያደረገው። ስለዚህ ምን አለ? ያ ሁሉ የተነገረውን የተስፋ ቃል አስታወሰና እንደው አምላኬ ሆይ አለ፣ በእኔ ዘመን ነው የምትወለደው፣ በመዋዕሊኑ ትፌኑ ለወልደከ፣ በእኔ ዘመን ነው እንዴ አብ ሆይ ልጅህ ወልድ ወደዚህ የሚመጣው ብሎ ጠየቀ። ከዛ በኋላ እግዚአብሔር ምሳሌዋን አሁን ታያለህ፣ ግን በዛ ሰዓት በስጋ አትኖርም። ምሳሌዋን ግን ለማየት እድወ ለዮርዳኖስ፣ ዮርዳኖስን ተሻገርና ሂድ፣ ወደ ሳሌም ሸለቆ ግባ። በዛም ሶስት ጊዜ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብል ተጣራ፣ የዛን ጊዜ አንድ ሰው ታገኛለህ አለው። ወደ ሳሌም ሸለቆ ሄደ፣ ዮርዳኖስን ተሻገረ፣ ገባ። የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብሎ ሶስት ጊዜ ሲጣራ አንድ ግርማው የሚያስፈራ ሰው ወጣ። ያ ሰው ሲወጣም ይላል ህብስተ አኮቴት ጽዋ በረከት ይዟል ይላል። መልከ ጼዴቅ ነበረ፣ ኢትዮጵያዊ መልከ ጼዴቅ።
የዘላለም ካህን በረከቱ በእናንተ በቤተሰቦቻችሁ ላይ አድሮ ይኑር። የአብርሃም አምላክ በረድኤት በቀኙ ጋሻ ይሁናችሁ። ያ መልከ ጼዴቅም ለአብርሃም አቆረበው፣ አብርሃምም አስራቱን ለመልከ ጼዴቅ ሰጠው። ምሳሌዋን አየ። አማናዊው ደግሞ ራሱ ኢየሱስ ክርስቶስ መጥቶ በቀራንዮ አደባባይ ተሰቅሎ ስጋውንም ደሙንም ይሰጠናል። ስለዚህ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም አለ። እነሱም እንዲህ አሉት፣ በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማን ታደርጋለህ አሉት። ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትምም። እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆኑ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ፣ ደስም አለው፣ ተመኘ ይላል። ፈቀደ፣ ለመነ፣ ወደደ፣ ተነበየ ሲል ነው። እነሆ አየ፣ ደስም አለው። አብርሃምን የሚገርማችሁ ጌታችን በመዋዕለ ሥጋዌው ሲያስተምር አብርሃምን፣ ይስሐቅን፣ ያዕቆብንም ከሞት አስነስቶ አምጥቶ በዚህ ሰዓት መስክሩላቸው ብሏቸው ነበር። አይሁድ ግን ምትሃት ትሰራለህ ያሉት ለዚህ ነው። በምትሃት ነው አሉት። ሎቱ ስብሐት፣ ለስም አጠራሩ ክብር ምስጋና ይግባው። ሁልጊዜ ስለ ኢየሱስ ክርስቶስ የማይሆን ነገር ሲነገር፣ ስለ እግዚአብሔር የማይሆን ነገር ሲነገር ሁልጊዜ ይሄንን እንድትይዙ ምን ትላላችሁ? የማይሆን ነገር ስለ እግዚአብሔር ሲነገር ሎቱ ስብሐት ትላላችሁ። ለስም አጠራሩ ክብር ምስጋና ይግባውና ወይም ስሙ ምስጉን ይሁንና ብላችሁ ነው የምትጀምሩት። እመቤታችን ላይ ደግሞ ክፉ የተናገሩ ለምሳሌ መናፍቃን እንዲህ ይሏታል ብላችሁ ለመናገር ስታስቡ የነሱን ላለመድገም ላቲ ስብሐት ምስጋና ይግባትና፣ ለስም አጠራሯ ምስጋና ይግባትና እመቤታችን እንዲህ ይሏታል ትላላችሁ። ይሄ ልምድ እንዲሆናችሁ ሁል ጊዜ ያዙት። ለስም አጠራሩ ክብር ምስጋና ይግባውና ሎቱ ስብሐት። አይሁድ ምን አሉት? ሳምራዊ እንደሆነ ጋኔን እንዳለብህ ልክ ነን እኛ ያልነው፣ እንዴት ቃሌን የሚጠብቅ ለዘላለም ይኖራል ትላለህ? አብርሃም ሞተ፣ ነቢያት ሞቱ፣ አንተ ራስህን ማን ታደርጋለህ አሉት። ራሱን ነገራቸው። የሙሴ አምላክ ነኝ አላቸው። ቀደም ብሎ ቀጠለ፣ የአብርሃም አምላክ ነኝ አላቸው። እንዴ አብርሃም ቀኔን ያይ ዘንድ ተመኘ አላቸው። ጭራሽ አሁን ይልቅ ተበሳጩ። ጭራሽ እንዴ አንተ ገና 50 ዓመት ያልሞላህ 50 ዓመት ያልሆነህ አብርሃምን አይቼዋለሁ ነው የምትለው? አብርሃምን አይተሃል አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም ሳይወለድ እኔ አለሁ። ይሄን ሲላቸው ሊወግሩት ሊገሉት ድንጋይ አነሱ። እዩዋቸው። መጀመሪያ አንተ ማነህ አሉት። ነገራቸው። የአብርሃም አምላክ ነኝ አላቸው። አብርሃም ሳይፈጠር እኔ አለሁ አሏቸው። ወይም አብርሃምን የፈጠርኩት እኔ ነኝ አላቸው። ድንጋይ አነሱ። የዛሬዎቹ መናፍቃን ድንጋይ አያነሱም። ልክ እንደዚሁ ክርስቶስን ክደውት አምላክነቱን ሳይቀበሉ እንደነበሩ ሰዎች በዝማሬ ይዘምራሉ። እንደሱ እያደረጉ ሰይጣን ሲስተሙን በየጊዜው ይቀያይራል። ምን አስነሳው? ድንጋይ። አምላክነቱን ዝቅ እያደረገ ይናገራል። ለስም አጠራሩ ክብር ምስጋና ይግባውና በእኛ ዘንድ ግን ኢየሱስ ክርስቶስ እንደ ከሃዲያኑ፣ እንደ መናፍቃኑ፣ እንደ ጸሐፍቱ፣ እንደ አይሁዱ፣ እንደ ሰዱቃውያኑ ሳይሆን አምላክ ነው። አምላክ ወልደ አምላክ ብለን የምናምነው ለዚህ ነው። ስንጀምር ገና ጸሎታችንን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የምንለው አብ ወልድ መንፈስ ቅዱስ ትክክል የሆነ አምላክ፣ መበላለጥ መተናነስ የለም። እናምናለን እኛ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም አለ ኢየሱስ ክርስቶስ። ለዚህ ነው ለስም አጠራሩ ክብር ምስጋና ይግባውና መናፍቃን አማላጅ ነው ሲሉ፣ ሌሎች ደግሞ የማያምኑ በወንጌል የማይታመኑ ሰዎች ደግሞ ነቢይ ነው ብለው ሲናገሩ፣ ሌሎችም ሲክዱት እንደ ሰው አርገው ሲቆጥሩት እኮ እኛ ኦርቶዶክሳውያኑ አምላክ ነው የምንለው ወንጌል ላይ የተጻፈውን ነው፣ መጽሐፍ ቅዱስ ላይ የተጻፈውን ነው፣ ራሱ ኢየሱስ ክርስቶስ ያለውን ነው። እነሱ ግን ይህንን አይቀበሉም።
ልክ እኛ እንደተጻፈ ራስህን ማን ታደርጋለህ አሉት። የአብርሃም አምላክ ነኝ አለ። ስለዚህ እኛ የአብርሃም አምላክ እንለዋለን። የሙሴ አምላክ ነኝ አለ። የሙሴ አምላክ እንለዋለን። አብርሃም አማላጃችን ይሆናል። ሙሴ አማላጃችን ነው። ወደሱ ያማልዱናል። የእነሱ አምላክ ነዋ። የአብርሃም አምላክ ነኝ፣ የሙሴ አምላክ ነኝ። ለሙሴ ለራሱ ምንድን ነው ያለው? ኦሪት ዘጸአት ምዕራፍ 3 ከቁጥር 13 14 እዚህ ተመልከቱ። ለታላቁ ቅዱስ ለሊቀ ነቢያት ሙሴ ምንድን ነው ያለው? ሙሴ ስሜ የዘላለም ስሜ ይሄ ነው፣ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለው። ሊቀ ነቢያት ሙሴም ጻፈልን። የአብርሃም አምላክ ነው፣ የይስሐቅ አምላክ ነው፣ የያዕቆብ አምላክ ነው፣ የኔም አምላክ ነው አለና ጻፈልን። የእናንተም አምላክ ነው አለ፣ ነገረን። ይህንን ነው የምንይዘው ዛሬ። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ነው ያለ። ቃሌን ነው ያለው። ፈጣሪ ነዋ። ቃሉ የሱ ነዋ። ወንጌሉ የሱ ነዋ። ኦሪቱ የሱ ነዋ። ትንቢቱ የሱ ነዋ። በመለኮት በእዘዝ በአገዛዝ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነዋ። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም። ራስን ማን ታደርጋለህ አሉት። ነገራቸው። ቃሌን የሚጠብቅ አይሞትም። አብርሃም ሞተ፣ ሙሴ ሞተ፣ ነቢያት ሞቱ። አንተ ማን ነህ? አብርሃም ቀኔን ያይ ዘንድ እኮ ተመኘ ነው የምላችሁ። የኔን ቀን አንተ 50 ዓመት ያልሞላ እንዴ? እኔ እኮ ከአብርሃም በፊት ነበረው። አታምኑ፣ እኔንም አታምኑ፣ አብንም አታውቁት፣ አብርሃምንም አታውቁት፣ ሙሴንም አታውቁት፣ አላወቃችሁትም። እኔ ግን አውቀዋለሁ። በባህሪ በህልውና አንድ ነን ሲል ነው። በዚሁ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 31 ላይ ስትመለከቱ የኢየሱስ ክርስቶስን ንግግር ታያላችሁ። እኔና አብ አንድ ነን የሚል፣ እኔና አብ አንድ ነን፣ በቃ አንድ ነን። አብርሃም ሳይወለድ እኔ ያለሁ ፈጣሪ ነኝ አላቸው። ብዙ ሰዎች ከድንግል ማርያም ሲወለድ የመጣም ይመስላቸዋል ኢየሱስ። ልብ ብላችሁ ስሙ እናንተ ኦርቶዶክሳውያን፣ እግዚአብሔር ይባርካችሁ፣ የቅዱሳን በረከት ይደርባችሁ። አብርሃም ሳይወለድ ነበረ ድንግል ማርያም የወለደችው ኢየሱስ። በከብቶች በረት ሲወለድ ሰብአ ሰገል ሶስቱ ነገስታት ለ2 ዓመቱ ሕፃን የተንበረከኩለት ስለሚያውቁ ነው። ሰው የሆነ አምላክ ነው። ከአብርሃም በፊት ነበረ። የአብርሃም አምላክ ነው። እኛን ለማዳን ነው ሰው የሆነው። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም። ራስህን ማን ታደርጋለህ አሉት። አምላክ ነኝ ነው ያላቸው። አምላክነቱን ነው ዛሬ ብዙ ሰዎች ያልተቀበሉት። አምላክነቱን ነው ብዙ ሰዎች ያላመኑት። እዚሁ የሆነውን አስደናቂ ነገር ልብ በሉ። ብዙ አስተውላችሁት ላታዩት ትችላላችሁ። ምንድን ነው የሆነው? አይሁድም ገና 50 ዓመት ያልሆነህ አብርሃምን አይተሃልን አሉት። ከዛ ኢየሱስ ክርስቶስ ምን ብሎ መለሰላቸው? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። የአብርሃም ፈጣሪ ነኝ አላቸው። ከዛ ምን ሆነ? ሁሉም ድንጋይ አነሱ ሊገሉት ሊወግሩት፣ ሁሉም ድንጋይ አነሱ። ኢየሱስ ግን ተሰወራቸው ይላል። ከመቅደስም ወጥቶ በመካከላቸው አልፎ ሄደ። በመካከላቸው አልፎ ሲሄድ አላዩትም። እንዴት? ለምን? ተመልከቱ። ጊዜው አልደረሰም። ጊዜው አለው የሚሰቀልበት። ተሰወራቸው ማለት ጠፋባቸው አይደለም። በመካከላቸው አልፎ እየሄደ አላወቁትም። ይሄ እንግዲህ ምን ማለት ነው? የአብርሃም አምላክ ነኝ፣ ይኸው ተሰወርኳቸው፣ ጠፋባቸው ከፊታቸው። ምትሃት አይደለም፣ አምላክ ነዋ። ይሄም ረቂቅ መለኮት እንደሆነ ከረቂቅ መለኮት ጋር እንደተዋሃደ ለማጠየቅ ያ ፊታቸው ያዩት የ30 ዓመት ጎልማሳ ለስም አጠራሩ ክብር ምስጋና ይግባውና የድንግል ልጅ የአብ ልጅ ኢየሱስ ክርስቶስ ከመካከላቸው አልፎ ሲሄድ ተሰውሯቸዋል። ረቂቅ ነው። ከረቂቅ መለኮት ጋር የተዋሃደ ነው። እነሱ ግን ድንጋይ አነሱ። ድንጋይ አንስተው ሊገሉት ሲሉ ከፊታቸው ተሰውሯል። ተመልከቱ። በተግባር ይነግራቸዋል፣ በቃል ይነግራቸዋል፣ በተአምራት ያስተምራቸዋል። ግን አልተመለሱም። እስከ መጨረሻው ለሞት አሳልፈው ሰጡት።
እርሱ ግን የሁላችን ቤዛ ነው። የአብርሃም፣ የይስሐቅ፣ የያዕቆብ ብቻ አዳኝ አይደለም፣ የሁላችን አዳኝ ነው። ራስህን ማንን ታደርጋለህ አሉት። ማን ታደርጋለህ ራስህን? ራሱ የነገረን እኔ አምላክ ነኝ ነው። አንዳንድ ሰዎች በተለይ በአረብ ሀገር ሆናችሁ ይህን ትምህርት የምትከታተሉ ብዙ ጊዜ በእስልምና እምነት ውስጥ ያሉ ሰዎች ይጠይቁናል። ኢየሱስ ስለ ራሱ አንድም ቦታ አምላክ ነኝ አላለም፣ አልተናገረም ብለው የሚጠይቋችሁ ሰዎች የምትጠይቁኝ ሰዎች አላችሁ። ይኸው ዮሐንስ ወንጌል ምዕራፍ 8 ተመልከቱት እስቲ ቁጥር 52 ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም። ይሄ የማ ቃል ነው? እንደገና ደግሞ ቁጥር 58 ዮሐንስ 8 እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ከድንግል ማርያም ሲወለድ የመጣ አይደለም፣ የአብርሃም አምላክ ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ከሁላችን ጋር ይሁን። ትምህርቱን ከመጀመራችሁ እስከ መጨረሻ ድረስ በልባችሁ የሰማችሁትን ይጻፍላችሁ። ለሌላ ሰውም ቢያንስ ለ10 ሰው አድርሱት። ደግማችሁም ለመስማት ሞክሩ። የድንግል ማርያም ምልጃ በቀኝ በግራ ይቁምላችሁ። እርሷም ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የነቢያት አምላክ፣ የሐዋርያት ፈጣሪ፣ የሰማዕታት ጌታ ከእናንተ ጋር ይሁን። ቃሌን የሚሰማ የሚጠብቅ ለዘላለም ሞትን አያይም አይቀምስም። ወገኖቼ እግዚአብሔር አምላክ ሁላችንንም ከዳግም ሞት ይሰውረን። የሞቱ ዘመዶቻችንን በምንም አይነት የሞቱትን ወገኖች ሁሉ ይልቁንም የክርስቶስን ስጋና ደም ተቀብለው በ40ና በ80 ክርስቲያን ተብለው የተሰየሙትን ሁሉ የሰራዊት ጌታ እግዚአብሔር በገነት በመንግስተ ሰማያት ያኑርልን። ሀገራችንን ሰላም ያድርግልን። ተዋህዶ ሃይማኖታችንን ከአጽራረ ቤተ ክርስቲያን ይጠብቅልን። የቅዱሳኑ በረከት አይለየን። በረድኤቱ በቸርነቱ አይራቀን። እግዚአብሔር አምላካችን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ለነገዋ የትምህርት ሰዓት ደግሞ እንዲያደርሰን የእሱ ቅዱስ ፍቃድ ይሁንልን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ለዘላለም ከሁላችን ጋር ይሁን። ሰላም ሁኑልኝ። አሜን።